የቀድሞ የታንዛኒያው ፕሬዝዳንት ጆን ማጉፉሊ ድንገተኛ ሞት ተከትሎ የተኳቸው ሴት ፕሬዝዳንት ሳሚያ ሱሉሁ ሀሰን አስተዳደር ከቅርብ ጊዜ ወዲህ በዜጎች ላይ እያደረሰ ያለው ሰብአዊ ጥሰት የዓለም አቀፍ የመገናኛ ብዙሃንን ትኩረት ስቧል። ከቅርብ ጊዜ ወዲህ በታንዛኒያ እየታየ ያለው የአፈና፣ የእስርና አሰቃቂ ግድያ ፕሬዝዳንት ሳሚያ ሱሉሁ ሀሰን 2021 ላይ ወደ ስልጣን ሲመጡ የነበረውን የዲሞክራሲ ተስፋ የሚያቀጭጭ ሆኗል ተብሏል። ሳሚያ የመጀመሪያዋ የታንዛኒያ ሴት ፕሬዝዳንት ሆነው 2021 ላይ ስልጣን እንዲያዙ ተቃዋሚ ፓርቲዎች ያለምንም ፍራቻ ሰልፎችን እንዲያዘጋጁና መንግስትን እንዲተቹ በመፍቀዳቸው ከበሬታንም አድናቆትንም ተችረው ነበር። ነገር ግን ይሄ በታንዛኒያ ከአጭር ጊዜ በላይ እንዳልዘለቀ ተነግሯል። አሁን ላይ በሳምንታት ጊዜ ውስጥ ሁለቱ ከፍተኛ የተቃዋሚ መሪዎች ሁለት ጊዜ ታስረዋል። ሌላኛው የተቃዋሚ ፓርቲ መሪ አሊ ኪባኦ ባልታወቁ ሰዎች ታፍኖ ከተወሰደ በኋላ ተገድሏል። አስከሬኑም በአሲድ ተቃጥሎ ተገኝቷል። የቻዴማ ተቃዋሚ ፓርቲ መሪ የሆኑት ቱንዱ ሊሱ በታንዛኒያ ያለው የፖለቲካ ሁኔታ በጣም አሳሳቢ ነው ይላሉ። ቱንዱ ሊሱ የኪባኦን ግድያና መንግስትን በመተቸታቸው ብቻ ድንገት ስለሚሰወሩ ሰዎች ተቃውሞ ለማሰማት ሰላማዊ ሰልፍ ለመጥራት በማቀዳቸው በኋላ ላይ በዋስ ቢለቀቁም ለእስር ተዳርጓል። የቻዴማ ተቃዋሚ ፓርቲ ሰልፉን ከጠራ በኋላ መንግስት የፓርቲውን 100 አባላት ሰብስቦ እስር ቤት በማስገባቱ ሰልፉን አስቀርቷል። የቀድሞ ፕሬዝዳንት ሟቹ ጆን ማጉፉሊ በሀገሪቱ ልማት ላይ የሚታይ ለውጥ ማምጣታቸው የሚገለጽ ቢሆንም የሰብአዊ መብት አያያዝ ላይ ግን ስማቸው በክፉ ይነሳ ነበር። ከቅርብ ጊዜ ወዲህ የሳሚያ አስተዳደር ከ2016 እስከ 2020 ባለው የማጉፉሊ ስልጣን ዘመን ይታዩ የነበሩትን የሰብአዊ መብት ጥሰቶች የሚያስንቁ ግፎችን በዜጎች ላይ እያደረሱ እንደሚገኝ ተገልጿል። የቻዴማ ተቃዋሚ ፓርቲ መሪ ቱንዱ ሊሱ እንደ አውሮፓ አቆጣጠር በ2017 በጆን ማጉፉሊ አስተዳደር በተደረገባቸው የግድያ ሙከራ ወቅት መኪናቸው በ16 ጥይቶች ተበሳስታ ለአካል ጉዳት ቢዳረጉም በሕይወት መትረፍ ችሏል። የጆን ማጉፉሊ የሰላማዊ ሰልፍ እገዳ 2021 ላይ በፕሬዝዳንት ሳሚያ እስኪነሳ ድረስ ሊሱ በሕክምና በስደትም በቤልጅየም አሳልፈዋል። ፕሬዝዳንት ሳሚያ ሱሉሁ ሀሰን ያደረጉትን ዲሞክራሲያዊ ጥሪ ተከትለው ወደ አገር ቤት እንደገቡ የሚናገሩት የተቃዋሚ ፖለቲካ መሪው ምንም አይነት ታድሶ፣ ምንም አይነት የዲሞክራሲ ማሻሻያ እንደሌለ ይናገራሉ። የመብት ተሟጋቾችና የምዕራባውያን ዲፕሎማቶች የፕሬዝዳንት ሳሚያ ሱሉሁ ሀሰን አስተዳደር የዘፈቀደ ስርዓት በአስቸኳይ እንዲያቆምና እስካሁንም በተፈጸሙት ላይ ገለልተኛና ግልጽ ምርመራዎች እንዲደረጉ ጠይቀዋል። ለዚህ ምላሽ የሰጡት ፕሬዝዳንቷ የኪባውን ግድያ አውግዘው ምርመራ እንዲደረግም ከገለጹ በኋላ ነገር ግን በታንዛኒያ ውስጥ ጉዳይ ማንም የውጭ አካል ጣልቃ መግባት እንደማይችል ለውጭ ሰዎች ማስጠንቀቂያ ሰጥተዋል። እንደ አብዛኞቹ የአፍሪካ መሪዎች በእሳት እጃቸው ዜጎችን እየፈጁ ፕሬዝዳንት ሳሚያም ሀገራችን ዲሞክራሲያዊት ናት፣ እናም ማንኛውም ዜጋ የመኖር መብት አለው ሲሉ ተደምጠዋል። ፕሬዝዳንት ሳሚያ የኪባውን ግድያ መንግስትን የፈጸመው በሚል በተነሳው ተቃውሞ መገረማቸውን ከገለጹ በኋላ ይህ ትክክል አይደለም፣ እኛ ታንዛኒያውያን ማድረግ ያለብን በአንድነት በመቆም እነዚህን ድርጊቶች ማውገዝ ነው ሲሉ ተደምጠዋል። ሳሚያ የቀድሞ ፕሬዝዳንት ጆን ማጉፉሊ ምክትል ፕሬዝዳንት ስለነበሩ በሰውየው ድንገተኛ ሞት እድል ቀንቷቸው የመሪነቱን ስልጣን ጨበጡ። የቀድሞ ፕሬዝዳንት ጆን ማጉፉሊ አሟሟት በራሱ በጊዜው በታንዛኒያውያን ላይ ውዝግብ የፈጠሩ ጉዳዮች የነበሩበት ነበር። ሰውየው ታመው ሆስፒታል ገብተው ሳለ መንግስታቸው በደህናና በጤና በስራቸው ላይ እንደሚገኙ ደጋግሞ ይገልጽ ነበር። በኋላ ግን የኬንያ ጋዜጦች ማጉፉሊ በኮቪድ ተይዘው በኬንያ ናይሮቢ በሕክምና ላይ እንደሚገኙ አስነበቡ። በኋላም ሰውየው ሕይወታቸው ሲያልፍም ሞታቸው በኮቪድ ሳይሆን በልብ ህመም እንደሆነ በመንግስት ተገለጸ። እሳቸውን የተኩት የአሁኗ ፕሬዝዳንት ሳሚያ በርካታ የማጉፉሊ እገዳዎችን በማንሳት በህዝቡ ላይ ጊዜያዊ ደስታ ከፈጠሩ በኋላ በአንድ ዓመት ጊዜ ውስጥ በነጻነት ስሩ ያሏቸውን የመገናኛ ብዙሃን ወደ ማፈን ውስጥ ገቡ። ሐምሌ ላይ የተቃዋሚ ፓርቲ ሊቀመንበር የሆኑት ፍሪማን ምቦዌ የህገ መንግስት ማሻሻያ ንግግር ከማድረጋቸው በፊት ተይዘው በሽብርተኝነት ተከሰው እስር ቤት ተወረወሩ። ፍሪማን ምቦዌ በእስር ላይ ያሉ የተለያዩ ማሰቃያዎች እንደተፈጸሙባቸው በኋላ ላይ ጠበቃቸው ተናግሯል። ብዙ ተቃዋሚዎች ላይ የግድያ ሙከራ ሳይቀር እንደተደረገና በማጭበርበሮች ስለመሞላቱ በሚገለጸው ጥቅምት 2020 ላይ ተካሂዶ በነበረው ፕሬዝዳንታዊ ምርጫ ሟቹ ፕሬዝዳንት ጆን ማጉፉሊ በ84.5% ድምፅ ቢያሸንፉም አሸነፍኩ ያሉትን ምርጫ አንድ ዓመት ላልሞላ ጊዜ ብቻ መርተውበት ሞት ቀደማቸው። በወቅቱ የተገለጸውን የምርጫ ውጤት ዓለም አቀፉ ማህበረሰብ እውቅና ቢነፍገውም ማጉፉሊ ግን በስልጣናቸው ቀጥለው ነበር። ቀጥሎ የተቀሰቀሱ ተቃውሞዎችን ለማፈን በተሄደው ርቀት በርካታ የመብት ጥሰቶች እንደተፈጸሙ ተዘግቧል። በወቅቱም ዋና የተቃዋሚ ፓርቲ መሪ የነበሩት ሊሱ በአሜሪካና በአውሮፓ ህብረት እርዳታ ከሀገር ለመውጣት ቻሉ። ከማጉፉሊ ሞት በኋላ ጥቂት ብቻ የተቀመሰለትን ለ5 ዓመት በስልጣን የሚያቆየውን የፕሬዝዳንትነት ወንበር የተረከቡት ሳሚያ ስልጣኑ ጥሟቸው አንድ ዓመት ብቻ የቀረውን ፕሬዝዳንታዊ ምርጫ አሸንፈው ለማስቀጠል ከወዲሁ ተቃዋሚዎቻቸውን ወደ ማዋከብ እንደገቡ ተገልጿል። አሁን ላይ ታንዛኒያን እያስተዳደረ የሚገኘው CCM ፓርቲ ሀገሪቱ ከብሪታንያ ነጻ ከወጣችበት ከ1961 ጀምሮ ሀገሪቱን በማስተዳደር ላይ ይገኛል። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲ፣ ወርልድ ሪፖርትና ፍሪደም ሃውስ ድረገጽን በምንጭነት ተጠቅመናል።